ካንሰር በዓለም አቀፍ ደረጃ ገዳይ ከሚባሉ በሽታዎች ተርታ የሚመደብ ነው። በኢትዮጵያ ስለ ህመሙ ምንነትና መደረግ ስለሚገባው ሕክምና የህብረተሰቡ ግንዛቤ አናሳ መሆኑ ደግሞ የህመሙ ጉዳት እንዲጨምር አድርጎታል። ካንሰር አይድንም በሚል የተሳሳተ ድምዳሜ ወደ ሕክምና ተቋማት ከመሄድ መቆጠብ የበርካቶችን ህይወት አሳጥቷል። በተለይም በሀገሪቱ በስፋት የተሰራጨው የጡት ካንሰር በጊዜ ከተደረሰበት መዳን የሚችል መሆኑን በአንድ ወቅት የህመሙ ተጠቂ የነበረችና አሁን ላይ ሙሉ በሙሉ ከህመሙ ነጻ የሆነችው የሜሮን ካንሰር ሳፖርት ፋውንዴሽን መስራቿ ወይዘሮ ሜሮን ከበደ ትናገራለች።
በአንድ ወቅት እኔ ራሴ የጡት ካንሰር ተጠቂ ነበርኩኝ። እግዚአብሔር ረድቶኝ ከሱ የተነሳ ሕክምናን ተከታትዬ ሙሉ ሕክምናዎችን አድርጌ አሁን ጤነኛ ነኝ። ስለዚህ ጤና በጤና መኖር እንደሚቻል፣ ህይወት እንደሚቀጥል ለማሳየት፣ ህብረተሰቡን ለማስተማር፣ ካንሰርን ደግሞ እኛ ልንከላከለው የምንችለው ወይንም ደግሞ ልንወስደው የሚገባ እርምጃዎች አሉ። በቶሎ የተያዘ የጡት ካንሰር ይዳናል። ጡታችን ደግሞ ሁል ጊዜ እንደምለው ቅርባችን ነው። ስለዚህ ለመዳሰስ፣ ለማየት፣ ለውጥ ካለ እሱን ለማጤን በጣም ቅርብ ነው፣ ቀላል ነው።
ሴቶችን ከሚያጠቁ የካንሰር አይነቶች ውስጥ 30% የሚሆነውን የሚሸፍነው የጡት ካንሰር መሆኑን በጥቁር አንበሳ ሆስፒታል የጡት ካንሰር ሐኪሟ ዶክተር ህይወት የሺጥላ ይናገራሉ። ህመሙ ሊያደርስ የሚችለውን ጉዳት ለመቀነስ በጡት ላይ የሚስተዋሉ አጠራጣሪ ለውጦች ሲኖሩ በአፋጣኝ ወደ ሕክምና ተቋም መሄድ እንደሚገባም ይመክራሉ።
ጡት ላይ ያለ እባጭ፣ ያ እባጭ ብዙ ጊዜ ካንሰር ሲሆን ብዙ ጊዜ ህመም የለውም። እባጭ ህመም የሌለው እባጭ ሳያዘናጋን ወደ ጤና ተቋም መሄድ አለብን ማለት ነው፣ ጡት ላይ እብጠት ካየን። ከዛም በተጨማሪ ደግሞ የጡት መጠን ድሮ ከነበረው እጅግ በጣም መለያየት አንድ ምልክት ሊሆን ይችላል። ሌላኛው ደግሞ ከየጡት ጫፍ ወደ ውስጥ መሰርጎድ ነው። የጡት ቆዳ ላይ ወደ ውስጥ የመግባት ወይም dimpling የምንለው ምልክት ካለ እሱም የጡት ካንሰር ምልክት ሊሆን ይችላል። ከጡት ጫፍ ፈሳሽ የሚወጣ ከሆነ፣ ከምታጠባ ሴት ውጪ ሌላ አይነት ፈሳሽ፣ የደም አይነት ውሃም ሊሆን ይችላል፣ ደም የቀላቀለ አረንጓዴም anything ከጡት ጫፍ ፈሳሽ የሚወጣ ከሆነ እሱን እንደ ምልክት በማሰብ ጤና ተቋም መሄድ ያስፈልጋል።
ስለ ጡት ካንሰር ምንነትና ሕክምናው ስልጠና የወሰዱ ሴቶች ስልጠናው የነበራቸውን የተሳሳተ ግንዛቤ መቀየሩን ተናግረዋል።
ስለ ጡት ካንሰር የነበረኝ ግንዛቤ ምንድን ነው? አንድ ሰው ካንሰር ከያዘው በቃ ሕይወት የለውም፣ ከዚህ በኋላ የመዳን ነገር የለውም ብዬ ነበር ያሰብኩት። አሁን ግን መዳን እንደሚቻል ግንዛቤ ወስጃለሁ። ለሌሎቹም እንደዚሁ ትምህርት እሰጣለሁ ማለት ነው።
ታክሞ ይዳናል፣ ሕክምና ላይ ትሆናላችሁ። አሁን እንግዲህ ወደፊቱ በልጅነት የሆነው በልጅነት የያዘው ሌላ መከላከያ መድኃኒት ይሰጠዋለን። አሁን በጊዜው የተያዘው ሕክምና ይገኛል፣ ይድናል፣ መዳን ምልክት አለው ብሎ ብዙ ትምህርት ሰጥቶናል።
የጡት ካንሰር መቼ እንደሚጀምር፣ ከየት እንደሚነሳ፣ ከጀመረስ በኋላ ምን ሂደት እንደሚሄድ እንነግራቸዋለን። ከዛም በኋላ ወደ ሕክምና ሄዶ ታክሞ መዳን እንዳለባቸው እንገልጽላቸዋለን።
መከላከል ላይ ትኩረቱን ባደረገው የሀገሪቱ የጤና ስርዓት መሰረት የጡት ካንሰር የሚያደርሰውን ዘርፈ ብዙ ቀውሶች ለመከላከል ቀጣይነት ያላቸው የግንዛቤ ማስጨበጫ ተግባራት በማከናወን ላይ እንደሚገኝ የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና የሺ ንጉስ ገልጸዋል።
በየቤቱ ያለ እዚህ ያልተገኘ በዚህ የጤና ችግር እንዳይጎዳ እዚህ የሰለጠኑት ሌሎችን እንዲያሰለጥኑ facilitate ያደርጋል ክፍለ ከተማው ማለት ነው። ስለዚህ በከተማ አቀፍ ደረጃ ተደራሽ ይሆናል። ይሄ እንግዲህ በአመቱን ሙሉ የምናስኬደው ነው። Especially ይሄ ከጤና ጋር የተገናኘ ስለሆነ በጎ ፈቃደኛ ሐኪሞችን ባገኘንበት ብዙ ጊዜ ደግሞ በዚህ ውስጥ ሐኪሞች ከሚናገሩት በላይ ጉዳቱ ደርሶብኛል ብላ የምትመጣ ሴት ስትኖር ግንዛቤው more የመውሰድ ነገር ስላለ ተሞክሯቸውን ማስገንዘብ የሚፈልጉ ስናገኝ በ11ዱም ክፍለ ከተማ ላይ በተለያዩ መድረኮች በማዘጋጀት ግንዛቤውን እናስጨብጣለን ማለት ነው።
በተለይም እድሜያቸው ከ40 ዓመት በላይ የሆናቸው ሴቶች በከተማዋ የቅድመ የጡት ካንሰር ምርመራ አገልግሎት በሚሰጥባቸው የጤና ተቋማት በመገኘት እንዲመረመሩም ጥሪ ቀርቧል።